ላለፉት 4ና 5 ዓመታት ያለመታከት ሲደረግ የነበረው በ IMF እና በኢትዮጵያው ብሔራዊ ባንክ መካከል የቆየው ድርድር በስተመጨረሻ በ IMF አሸናፊነት የተጠናቀቀ ይመስላል። ምክንያቱም ሰሞኑን የኢትዮጵያ ብሔራዊ ባንክ የኢትዮጵያን exchange rate regime ስር ነቀል በሆነ ሁኔታ የሚለውጥ፣ ለአብዛኛው የኢትዮጵያ ማህበረሰብ በጣም አስደንጋጭ የሆነ የ free floating exchange rate regime የተባለ አዲስ system ን እንካችሁ ብሎናል። በዚህም ከ IMF 10.7 ቢሊዮን ዶላር ድጋፍን ከ IMF፣ ዓለም ባንክና IFC እንዲሁም ደግሞ ከሌሎች በ currency swap እና በመሳሰሉት አንድ ሁለት ነጥብ ምናምን ቢሊዮን፣ በአጠቃላይ ወደ 14 ቢሊዮን ዶላር የሚጠጋ ድጋፍን እንዳገኘም ሰምተናል። ለመሆኑ ምንድን ነው የተደረገው? ለእኔና ለእናንተስ ምንድን ነው? በተራው ማህበረሰብ ህይወት ላይስ ምን ይዞ የሚመጣ ነገር ነው ይህ የ free floating system? Free floating system በነገራችን ላይ በብዙ ሀገሮች የተተገበረ፣ ዛሬ በእኛ እየተተገበረ ያለው ነገር ብዙ የዓለማችን ሀገራት ያለፉበት መንገድ ነው። So በዚህ ቪዲዮ ዛሬ ጥቅሞቹ ይሄ ናቸው፣ ጉዳቶቹ ይሄ ናቸው ብዬ ነው የምነግራችሁ። ጥቅሞቹ ይሄ ናቸው፣ ጉዳቶቹ ይሄ ናቸው ብዬ ስነግራችሁ ግን አንድ መርሳት የሌለባችሁ ነገር ልንገራችሁ። ይህ ኢኮኖሚክስ ነው፣ hard science አይደለም፣ ፊዚክስ ወይ mathematics አይደለም። አንድ ሲደመር አንድ ሁለት ነው ብላችሁ prove የምታደርጉበት ሳይንስ አይደለም። በአንድ ሀገር ላይ የሰራው ሳይንስ በሌላ ሀገር ላይ ይሰራል ማለት አይደለም። ያ ነገር እንዲሳካ፣ ያ ነገር በተመሳሳይ ሁኔታ theory prove እንዲደረግ አብረውት የሚመጡ፣ አብረውት የሚያቅፉት፣ የሚደግፉት ብዙ ሌሎች factor ኦች አሉ። ስለዚህ ብዙዎቹ ላይ ግን በተግባር የታየውን ነገር እየጠቀስኩኝ ስለሆነ በዛ እየተረዳችሁ እንድትወስዱት አብዛኛውን ትንታኔ። እናም የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። በዚህ ቻናል በየሳምንቱ ሐሙስ ልክ በ9 ሰዓት የ capital market የፋይናንስ ትምህርቶችን እናስተምራለን። እሁድ ልክ በ9 ሰዓት ደግሞ አበይት የፋይናንስ ዜናዎችን ከኢትዮጵያ አሰባስበን እናቀርብላችኋለን። ዛሬ በዚህ ልዩ ቪዲዮ ደግሞ ሰሞኑን የወጣው አዲሱን የ exchange rate regime policy የምተነትንላችሁ ነው የሚሆነው። እስካሁን ቻናሉን subscribe ካላደረጋችሁ subscribe አድርጉ። የደወል ምልክቷንም አብሩ። Like፣ share፣ comment በማድረግ ደግሞ ቻናላችንን አብራችሁ እንድታሳድጉ ጋብዛችኋለሁ። ከኢትዮጵያ ውጭ ካላችሁ join በማለት ቤተሰብ እንድትሆኑ እየጋበዝኳችሁ exchange rate regime ኡ ምን ማለት ነው ሲጀመር በሚለው ነገር እንጀምር። ስለ forex market ወይ ደግሞ ስለ currency ዎች፣ ስለ ገንዘብ ግብይት በሰፊው ማወቅ የምትፈልጉ ከሆነ፣ የተወደዳችሁና የተከበራችሁ ተመልካቾቼ፣ እዚህ ቻናል ላይ ስለ forex market ሙሉ ኮርስ ሰርቼ ካሁን ፊት አስተላልፌ አውቃለሁ። የዛም ቪዲዮ link እዚህ ከታች description ላይ ስለማስቀምጥላችሁ በሱ ተከትላችሁ ቪዲዮን በስፋት መመልከትና በስፋት ስለ forex market መማር ትችላላችሁ። ይህን የትሪሊየን ዶላር ገበያ ማለት ነው። So የ currency exchange የምንለው በዋናነት የአንድን ሀገር ገንዘብ በሌላ ሀገር ገንዘብ ለመግዛት በምንሄድበት ሰዓት የምንጠቀመው፣ የምንከፍለው ዋጋ ነች exchange rate የምንለው በቀላሉ። የዓለም ሀገራት በየፊናቸው ማለት ነው፣ በየፊናቸው የማዕከላዊ ባንኮች አሏቸው። ልክ እኛ ሀገር የ National Bank of Ethiopia እንደምንለው እነዚህ ባንኮች የእያንዳንዱን ሀገር የ exchange rate policy ይወስናሉ። በዋናነት ከአራቱ አንዱን። አራት ስላችሁ እነማን ናቸው? አንደኛው free floating የሚባል exchange rate regime አለ። Managed floating exchange rate regime፣ crawling peg እና fixed rate የሚባሉ አራት ዋና ዋና የ exchange rate regime ኦች አሉ። እነዚህ እነማን ናቸው? አንድ በአንድ እንመልከታቸው። መጀመሪያ free floating exchange rate regime የምንለው እንግዲህ በገበያ መር የሆነ የ exchange rate regime ማለት ነው። ምን ማለት ነው? ፍላጎት ላይ እና አቅርቦት ላይ የተመሰረተ የ exchange rate ማለት ነው። በብርና በዶላር መካከል ያለው የግብይት ዋጋ የሚወሰነው ፍላጎትና አቅርቦት ላይ ነው። ልክ እንደ ማንኛውም ሸቀጥ፣ ለምሳሌ ሽንኩርትና ቲማቲም ከወደ ባቱ ከወደ መቂ በስፋት ወደ ከተማ በሚገባበት ሰዓት ዋጋ እንደሚወድቀውና ከዛ አቅርቦቱ ቀንሶ ፍላጎት እዚህ ከፍ በሚልበት ሰዓት ደግሞ ከፍ የሚል ዋጋ እንደሚመጣው ሁሉ ዶላርም በዚህ መልኩ የሚመራባቸው currency ዎች እነሱን የ free floating regime የሚከተሉ ብሔራዊ ባንኮች እንላቸዋለን። ዓለማችን ላይ ትልልቆቹ የአሜሪካው Federal Reserve Bank ማለት ነው፣ ፓውንድም፣ ዩሮ፣ የን በእነዚህ በ free floating የሚመሩ ናቸው። አፍሪካ ውስጥም እነ ኬንያ ለምሳሌ South Africa፣ ግብፅን ብትወስዱ በዚህ በ free floating ይመራሉ ማለት ነው። So የዶላር ዋጋ የሚወሰነው ፍላጎትና አቅርቦት ላይ ነው ማለት ነው። So እኛም ሀገር እንግዲህ ወደዚህኛው ዘርፍ ነው የገባነው ማለት ነው። አሁን እነ ኬንያ እነ አሜሪካ ወደሚከተሉት free floating exchange rate regime ነው የገባነው እንደማለት ነው። ይህ ማለት በነገራችን ላይ በቀላሉ ላስረዳችሁ፣ ባንኮቻችን ውስጥ ትላንትና ማታ እስከ 85 ብር ወይ ደግሞ እስከ 79 ብር ዶላርን የሚገዛ ሰው በስፋት እየመጣ ከነበረና ያደረው ሰው ለምሳሌ 79 ብሎ ማታ ላይ ያደረ ብዙ ሰው ቢኖር ቀጣይ ቀን 80 ብር ቢሉና የሚገዛኝ ያገኛለሁ ብሎ 80 ሲሉ ቢገዟቸው በቀጣይ ቀን እንዲህ እያደረጉት ፍላጎት እስካለ ቁጥር ዋጋቸውን እየጨመሩ ቢሄዱ እንደማለት ነው። እንግዲህ መቆሚያውን አይደለም ያው ያኔ ነው። እርግጥ አንድ መርሳት የሌለብን ነገር አለ። ብሔራዊ ባንክ ካሁን በኋላ fix ባያደርግም ጣልቃ አይገባም። በ free floating system ውስጥ ጣልቃ አይገባም። ማዕከላዊ ባንኩ ግን ምን ያደርጋል መሰላችሁ? ጣልቃ አይገባም ስንል ሙሉ በሙሉ ይሄዳል ማለት አይደለም። የማረጋጋት ስራን ይሰራል። ቅድም እንደነገርኳችሁ ለምሳሌ ዋጋ ከቁጥጥር ውጭ እየወጣ ነው ብሎ በሚያስብበት ሰዓት ብሔራዊ ባንክ ይመጣና ገበያ ላይ ዶላር መሸጥ ይጀምራል። ዶላር ራሱ ያቀርባል። ምን ማለት በረከሰ ዋጋ ማቅረብ ይጀምርና ገበያውን የማረጋጋት ማለት ነው። ዶላሩ በተቃራኒ ቢወድቅ ደግሞ ዶላር እኔ ልግዛ ይልና ደግሞ ተመልሶ እንዲነቃቃ ያደርገዋል ነው። እንደዚህ አይነት ጨዋታዎችን ሊጫወት የሚችልበት እድል አለ ብሔራዊ ባንክ ማለት ነው። Free floating የምንለው እንግዲህ ይሄኛውን system ነው ማለት ነው። ሁለተኛው የ managed floating የምትባለው አለች። ይሄኛው ኢትዮጵያ ከአሁን ፊት ስትከተል የነበረው ነው ተብሎ ይወራል። Which is እኔ እንጃ አላምንበትም። Anyways ግን ብሔራዊ ባንክ ይሄንን ነበር የሚከተለው። ምን ማለት ነው? ሁለት ይቀመጣል። Upper እና lower limit ይቀመጥለታል። ከ US ዶላር አንጻር ብር ዋጋው ምን ያህል እንደሚሆን ደግሞ የተፈለገው currency ምን ያህል ሊሆን እንደሚችል ማለት ነው። ለምሳሌ 5% ወደ ታች 5% ወደ ላይ ብላችሁ ሊሆን ይችላል የምታስቀምጡት ማዕከላዊ ባንኩ ማለት ነው። በዛ መልኩ ያስቀምጣል። So በዛች በ5% መካከል ወደ ላይ ወደ ታች ወደ ላይ ወደ ታች እያለ በገበያው ሁኔታ አቅርቦትና ፍላጎት ላይ እየተመሰረተ ይሄዳል አይነት ነገር የሚሉ ማዕከላዊ ባንኮች አሉ። የ Chinese yuan በዚህ ታዋቂው ነው። የ Chinese yuan በዚህ ታዋቂው ነው። So በዚህ አይነት managed floating ነው የሚከተለው ማለት ነው። አብዛኛዎቹ maybe እንግዲህ እኛ ሀገር ብዙዎች የጠበቁትም እንደዚህ አይነት maybe የሆነች range ተቀምጦለት በዛ መሃል እንዲጫወት ይደረጋል የሚል ነገር ነበረ ብዙ ሰው ሲጠብቅ የነበረው ይመስለኛል። ያ ሳይሆን ቀርቶ እንግዲህ ወደ መጀመሪያው አይነት ሄደናል። ሶስተኛ ላይ crawling peg የሚባል አለ። Crawling peg የሚባለው በዋናነት ገንዘብ አቅማቸው ጠንካራ ሆኖ ሳለ ማዕከላዊ ባንኮቹ ግን ይዘውት አንቀው ይዘውት ያለ ገንዘብን ነው በ crawling peg የሚከተላሉ የሚባሉ central ባንኮች። ለምሳሌ አብዛኛው የምዕራባውያን ሀገራት ቻይናን በዚህ ይከሷታል። የቻይና ዩዋን ከዶላር አንጻር አሁን እየተገበያየበት ያለው ዋጋ ከአቅሙ በታች ነው፣ ከዩዋን ትንሽ መጠጋት አለበት still ብለው ይከራከራሉ። ቻይና ቀስ ብላ appreciate እያደረገችው እያመጣችው ነው። እሱም crawling peg እንለዋለን ይባላል ማለት ነው። So it is gradual appreciation ነው ማለት ነው። የ currency ቀስ እያለ የሚያድግ ወይ ደግሞ የሚጠነክር currency እሱን crawling peg እንለዋለን። መጨረሻ ላይ fixed የምትባሏ የሆንግ ኮንግ ዶላር ነው በስፋት የሚታወቀው። ከዶላር አንጻር ይሄን ያህል ነው ብሎ fix የተቀመጠ አለ። በዛ አመቱ ሙሉ እየተጠቀሙ ይቆያሉ ማለት ነው። So ማዕከላዊ ባንኮች እነዚህ ከላይ በጠቀስኩላችሁ መልኮች እንግዲህ አንዱን ፖሊሲ መርጠው ይሄ ነው የኔ ብለው ያስቀምጣሉ ለማለት ነው። እናም እንግዲህ exchange rate regime ማለት ይሄ ከሆነ እኛ እስካሁን የነበርንበት exchange rate regime ለምን ለውጥ አስፈለገው? ለምን IMF፣ ዓለም ባንክ፣ አንዳንድ ኢኮኖሚስቶች፣ ዓለም አቀፍ የምትሏቸው አበዳሪዎችና ዓለም አቀፍ የፋይናንስ አካላት ለምንድን ነው ይሄ መቀየር አለበት ብለው የሚከራከሩት ሲባል የሚያስቀምጧቸው ዋና ዋና አመክንዮዎች አሉ። Rationale ናቸው ብለው የሚያስቀምጧቸው reason ኦች አሏቸው። እነዚህ ነገሮች በዚህ ምክንያት ነው ብለው ይናገራሉ። ብዙዎች ስለ IMF እና ስለ ዓለም ባንክ approach ሲያወሩ በጣም የሚያወሩት ከ Western influence ጋር የሚያወሩት ነገር ቢኖርም እንዲያው ግን በግልጽ የተቀመጡትን ነገሮች ነው በዚህኛው ልነግራችሁ የምችለው እና በግልጽ ግን የሚቀመጡ ነገሮች አሉ። አንዳንዶቹ ሚዛንም የሚደፉ ስለሆኑ ልንገራችሁ። ለምሳሌ የመጀመሪያው የሚናገሩት ነገር በባንኮች ውስጥ ያለው የውጭ ምንዛሬ ገበያ የውሸት የውጭ ምንዛሬ ገበያ ነው ነው አሁን ባለው ሁኔታ። አብዛኛዎቻችን መቼስ information ኑ ይኖራል። ባንኮቻችን ውስጥ ያሉ ማናጀሮቻችን ዶላርን ከባንክ ውጪ በ black ኡ ተደራድረው እዚህ በእንትን አስገብተው እዛ ገንዘብ ይቀበላሉ ምናምን አይነት ነገር ሲባል በስፋት እንሰማለን። ይሄ ብዙም እንትን የተባለ ነገር አይደለም።
አብዛኛው የምንገዛቸው እያንዳንዱ ማለት ትችላላችሁ ምርቶች ከማዳበሪያ maybe ነዳጅ እና ስኳር ከነዚህ ውጪ ያሉት ሁሉም ነገሮች እየተባዙ እየተሸጡልን ያሉት በ black market ኡ ላይ ባለው የዶላር ዋጋ እንጂ ባንክ ውስጥ እየተሸጠ ባለው የዶላር ዋጋ አይደለም። በጣም የሚያስቀው ቅርብ ጊዜ ሰምታችሁ ሊሆን ይችላል። አንድ ጊዜ በጣም አነጋጋሪ የነበረ የ social media post አለ አይደል? የአዲስ አበባ ከተማ አስተዳደር የገዛቸው ባሶች በ black market ኡ ዋጋ ተባዝተው የመጡበት አይነት incident ማለት ነው። እንደዚህ አይነት ነገሮች ባሉበት ሀገር ውስጥ በብዛት structure ኡ ራሱ በውሸት የታጨቀ ነው exchange rate regime ኡ። ከዛ ባለፈ ዶላር ጮሌ የሚያገኘው ነው። ዶላር አራዳ የሚያገኘው ነው። ዶላር ለምሳሌ በቀላል ምሳሌዎችን ልንገራችሁ። አንድ ሰው እስካሁን ድረስ ማለት ነው አንድ 3-4 ሺህ ዶላር አገኘ ማለት ቲኬት ቆርጦ ቪዛ ተቆርጦለት ዶላሩን ካገኘ በኋላ cash ኡን ቢያገኘው ማለት ነው፣ ባይሄድና ቢቀር በመቶ ምናምን ሺህ ብር የገዛትን ዶላር ሌላ መቶ ምናምን ሺህ አትርፎባት black ላይ መሸጥ ይችላል። ለምን ብትሉኝ ዶላር ብቻ ማግኘት እድሉ ስለነበረው ማለት ነው። ሌሎች 90 ሚሊዮን ሰዎች ዶላር የቱ ጋር እንዳለ የማያውቁና ማግኘት የማይችሉ ባሉበት ሀገር ውስጥ ጥቂት ሰዎች ግን ያን መጠቀም ይችላሉ። ይህ structural ችግር ነው ብለው ይከራከራሉ ብዙዎቹ ማለት ነው። አብዛኛው የኛ ሀገር exporter ኦች ደግሞ በሌላ መልኩ ገንዘባቸውን ማሸሽ ላይ የተጠመዱበት ዋነኛው ምክንያት በዚሁ በ exchange rate regime ችግር ነው ይላሉ። ምክንያቱም ኤክስፖርት በሚያደርጉበት ሰዓት እዚህ ሀገር ውስጥ ብዙ ገንዘብ አውጥተው ከሰሩ በኋላ ያንን ገንዘባቸውን ሰርተው ሲሸጡ ወደ ሀገር ሲመለስ ዋጋው አንሶ ነው የሚመጣላቸው። Black ላይ መቶ ምናምን እያገኘ ሰው እነሱ ያቺኑ ዶላር ግን በ50 ምናምን ሲያገኙ ኤክስፖርት ማድረግ ህጋዊ መስመር ስለሚከተል ብቻ ያን ስለማያገኙ ያላቸው እድል ምን ማድረግ ነው ማለት ነው፣ ዶላሩን እንደምንም እንዴት አድርገው ዱባይ እንደሚያስቀሩት፣ offshore account ኦች ላይ እንዴት እንትን ማድረግ እንደሚችሉ እንትን ሲሉ ይውላሉ ማለት ነው። So ይሄን ያደርጋል። So አብዛኛው የውሸት economic value እየተፈጠረ ነው እየሄደ ያለው። አብዛኛውን ጊዜ IMF አንድ ሌላ የሚከራከረው ነገር አለ። ኢትዮጵያ ከውጪ እቃ ለማስገባት የዶላር እጥረት የለባትም። የዶላር እጥረት ዶላሩን ከባንክ አያገኙት እንጂ ነጋዴዎቹ ዞሮ ዞሮ ከየትም ይሁን ከየት አምጥተው እቃውን እያስገቡት ነው። ስለዚህ ዶላሩ ስለነበራችሁ ነው ምናምን የሚል አይነት ክርክርም ያነሳሉ። So በነገራችን ላይ እነዚህ ከላይ የተጠቀሱት ችግሮች፣ ከላይ የተጠቀሱት ህጸጾች ላይ የማይተማመን ባለሙያ ይኖራል ብዬ አላስብም። አብዛኛው ባለሙያ በእነዚህ ስህተቶች ላይ፣ በእነዚህ ህጸጾች ላይ ይስማማል። ትልቁ ችግር የሚመጣው እነዚህን ነገሮች እንዴት እናስታርቃቸውና ወደ መፍትሄ ሀሳብ እንምጣ የሚለው ነገር ላይ ነው ብዙ ሰዎች ሊቃረኑ የሚችሉት። እነዚህ ችግሮች አሉብን፣ እንዴት ነው የምንፈታቸው የሚሉት ነው። እንግዲህ አሁን National Bank የወሰደው approach እና አንዳንዶች ደግሞ suggest የሚያደርጓቸው approach ልዩነታቸው እዚህ ጋር ነው የሚመጣው። ችግሮቹ እንደ ችግር እንዳሉ ይታወቃል። Structurally ችግር እንዳለብን ይታወቃል። ግን እንዴት እንፍታው የሚለውን እንደ ብሔራዊ ባንክ እንዳሁን እንዳደረገው ስር ነቀል ይሁን ወይስ ቀስ በቀስ እየታከመ የሚሄድ system ይሁን የሚለው ላይ ነው ብዙ ሰዎች ሊለያዩ የሚችሉትም ማለት ነው። ስለዚህ ይህንን ማስተካከል ወደ free floating exchange rate regime መግባት መልካምም መጥፎም ጎን አለው ማለት ነው። ጉዳትም ጥቅምም አለው ማለት ነው። ስለዚህ እነዚህን ነገሮች እንይና ቪዲዮአችንን እናጠናቅ። ለማስታወስ ያክል ግን ቻናሉን subscribe ካላደረጋችሁ subscribe አድርጉ፣ የደወል ምልክቷንም አብሩ፣ like፣ share፣ comment ደግሞ ስታደርጉ ለብዙዎች ይህ ቪዲዮ ይደርሳል። በነገራችን ላይ ጥያቄዎቻችሁን ስትጽፉ፣ አስተያየቶቻችሁን ስትጽፉ ከኢትዮጵያ ውጭ ስትሆኑ ደግሞ join በማለት ቤተሰብ እንድትሆኑ እየጋበዝኳችሁ እንቀጥል እስቲ። ከመልካሙ ነገር እንጀምር መሰለኝ። ጉዳቱ በጣም ሰፊ ሁላችንንም የሚነካ ነገር ስለሆነ በመልካሙ ዜና ልጀምርላችሁ። የመጀመሪያውና አንደኛው የ free floating exchange rate regime ን ብንተገብር የምንጠቀመው ዋነኛ ጥቅም እንደ ሀገር በ import እና በኤክስፖርት መካከል ያለውን መዛባት ማስተካከል ነው። የንግድ መዛባት የምንለውን ያስተካክልልናል ነው የሚባለው። በብዙ ሀገሮች ይህንን አድርጓል ነው። ምን ማለት ነው? አሁን ባለው ሁኔታ የብር መጠን devalue በተደረገበት በዚህ ጊዜ እንግዲህ exporter ኦች ይበረታታሉ ነው። ምክንያቱም የሚያገኙት ገንዘብ በዛ ብሎ ይመጣላቸዋል፣ በብር ሲሆን ማለት ነው፣ በዶላር የሸጡትን ነገር። አብዛኛዎቹ የቡና ነጋዴዎች አይታችሁ ከሆነ ሁለት ዋነኛ ነገሮችን ይመርጣሉ። በኮንትሮባንድ ከኢትዮጵያ ቡናውን ማውጣትና ቡናውን ወይ መርካቶ መሸጥ የሚል ነገር ላይ በብዛት ያተኩራሉ። የዚህ ዋነኛ ምክንያቶቻቸው ኤክስፖርት በሚያደርጉበት ሰዓት የሚያገኙት ገንዘብ አንሶ ስለሚመጣ ነው፣ በምንዛሬው ምክንያት ማለት ነው። ቅርብ ጊዜ ሰምታችሁ ሊሆን ይችላል። ወደ ደቡብ ምዕራብ ኢትዮጵያ አካባቢ፣ ቴፒ አካባቢ ብዙ መኪኖች ቆመው ነበረ። ቡናና ሻይ ምን ብሎ ነው የከሰሰው? እነዚህ መኪኖች ላይ የተጫኑት ቡናዎቹ መርካቶ ገብተው እንዲሸጡ ለማድረግ ብለው ባለቡናዎቹ ከአፈር ላይ አውርደው ሲያሹት ነበር፣ አሽተው ነው የጫኑት ብሎ ሲከስ ነበር አይደል? So ነጋዴ እንዲህ አይነት ነገር ውስጥ ሊገባ የሚችለው እውነት ከሆነ ማለት ነው፣ ሊገባ የሚችልበት ዋነኛው ምክንያት የሚያገኘው ገንዘብ ስለሚያንስበት ነው። ድሮ ድሮ ለምሳሌ ኮንትሮባንድ ወደ ሱዳን ይሄድ ነበረ ቡና፣ ያቀንሷል በጦርነት በምናምን ምክንያት ማለት ነው። So ያለው እድል እንግዲህ መርካቶ መሸጥ ነው። አሁን ግን free floating በሚሆንበት ሰዓትና የዶላር ዋጋ ከብር አንጻር depreciate ብር ሲያደርግ ብዙ ገንዘብ ስለሚያገኝ ነጋዴው more ምን ወደ ማድረግ ይጀምራል? ኤክስፖርት ማድረግ ይጀምራል፣ ዶላሩን ስለሚያገኘው ማለት ነው። So export ላይ መበረታታት ይጀምራል። ሀገር ውስጥ የሚገዛው ነገር ደግሞ በቅናሽ ያገኛል። የግብርና ነገርን ገዝቶ ወደዛ መላክ የሚችልበት እድል ይሰፋል ነው። በተቃራኒው ምን ይላል ደግሞ? የ import ዋጋ ደግሞ ምን ይሆናል? ይጨምራል። ምክንያቱም ዶላሩን ብዙ ብር ስለሚያስፈልጋችሁ የ1 ዶላር እቃ ለመግዛት ማለት ነው። So import እየተዳከመ ይመጣል ነው። ሰዎች ለብዙ ነገሮችን ከውጭ ወደ ማስገባት የሚለው ነገር ላይ እንዳያተኩሩ ያደርጋል። ያኔ import ይቀንሳል፣ ኤክስፖርት ይጨምራል። ከዛ balance ወደ ማድረግ ይመጣል ንግድ። ይሄ ግን ትልቅ ጥያቄ ምልክት እንዳለበት እናንተም እየሰማችሁኝ እንደምትረዱና comment ለመጻፍ እየቸኮላችሁ እንደሆነ ይገባኛል። ምክንያቱም እንደኛ ሀገር baby formula እያመረትን የህፃናት ወተትን የሚያክል ነገር አምርተን ለልጆቻችን የማንሰጥ ሀገር ውስጥ የ import ዋጋው ሲወደድ ማማ ነው የምናጠጣቸው ብላችሁ ልትጠይቁኝ ትችላላችሁ። ምን ልናደርገው ነው? ለዚህ እርግጥ መፍትሄ አለ ይላሉ ባለሙያዎቹ። በቀጣዩ ጥቅሙ ወይ ደግሞ የሁለተኛው ጥቅሙ ቀጥተኛ የውጭ ኢንቨስትመንት ይህንን ክፍተት ለመሙላት ደግሞ ምን ያደርጋል? ይጨምራል ብለው ነው ደግሞ የሚያነሱት። ምክንያቱም የውጭ ሀገር ኢንቨስተሮች በ1 ዶላር ብዙ ነገር መግዛት ይችላሉ። ሀገር ውስጥ መጥተው በዛ ብዙ ነገር ማምረት የሚችሉበት አቅም ይፈጥርላቸዋል። 1 ዶላርን ለብዙ ሰው ደሞዝ አድርገው መክፈል የሚችሉበት እድልን ይፈጥርላቸዋል። So በዛም ደግሞ import substitute እያደረጉ ኤክስፖርት ላይም ደግሞ በስፋት እንዲሰማሩ ያስችላቸዋል። በዚህም የ foreign direct investment መጨመር ይመጣል፣ ብዙ ስራ ይፈጠራል፣ የሀገር ኢኮኖሚ ይነቃቃል የሚል ሌላ ጥቅም አለው ብለው ይናገራሉ ማለት ነው ባለሙያዎች። እርግጥ ነው ኢትዮጵያ ባለፉት 3-4 ዓመታት ውስጥ የውጭ ቀጥተኛ ኢንቨስትመንትን በመሳብ ከ Sub-Saharan Africa በቀዳሚነት የምትጠቀስ ሀገር ነች። ምስራቅ አፍሪካ ላይ በአንደኝነት ባለፈው ዓመት ለምሳሌ እንደ United Nation ገለጻ ከሆነ 3.5 ቢሊዮን ዶላር አካባቢ በማሰባሰብ ከምስራቅ አፍሪካ አንደኛ፣ ከአፍሪካም ወደ ሶስተኛ ወደ አራተኛ ደረጃ አካባቢ ነው የምትገኘው። So የኢንቨስትመንት ኮሚሽነሯም ሰምታችኋት ከሆነ ቅርብ ጊዜ ወደ 4.5 ቢሊዮን ዶላር በሚቀጥለው ዓመት ከውጭ ቀጥተኛ ኢንቨስትመንት እንስባለን ብለው ነው እየሰሩ ያሉት። ከዛ በላይም ሊጠበቅ ይችላል ነው እንግዲህ አሁን በዚህ free floating exchange rate regime በመደረጉ ከዛ በላይ ሊመጣ ይችላል ነው። እሱም የራሱ ችግር እርግጥ ሊኖርበት የሚችል አለ፣ በኋላ እናነሳዋለን። ሶስተኛው ጥቅሙ ደግሞ remittance ነው። ሐዋላ የምንላት ነገር የሐዋላ ማዕከላት ተብለው እኛ ሀገር የእኛን ብር የሚመለከቱ የሐዋላ ማዕከላት በየሀገሩ ተፈጥረዋል። ለምሳሌ ዱባይ ላይ ሊሆን ይችላል፣ አሜሪካ ውስጥ እነ ሚኒሶታ እና አትላንታ፣ ዲሲ ላይ፣ በእነዚህ ቦታዎች ላይ የ black market ገበያዎች ይካሄዳሉ ይባላል። ሰዎች እዛ ዶላር ይሰጣሉ፣ ብር እዚህ transfer ይደረግላቸዋል በ black market ዋጋ ማለት ነው። አሁን ግን devaluation ኑ የሚደረግ ከሆነ ሰዎች በዛ አይነት risky መንገድ ገንዘባቸውን ከሚልኩ why not በባንክ remit ቢያደርጉ የተሻለ ጥቅምን ያገኛሉ። ባንኮችም remittance ን ለማበረታታት የተሻሉ proposition ኦችን ሊያቀርቡ የሚችሉበትን እድል ስለሚኖር ማለት ነው፣ ሰዎች ቀጥታ በባንክ ስለሚልኩ remittance እየጨመረ ሊሄድ ይችላል ነው። ሌላው ደግሞ አራተኛው inflow ራሱ ይጨምራል ነው። የ FCY ይሄ forex foreign currency የምንለው inflow ሊጨምር ይችላል። Simple ምሳሌ ብቻ ልስጣችሁ እዚህ ላይ። ለምሳሌ Upwork ላይ፣ YouTube ላይ፣ TikTok ላይ ስራ የሚሰሩ ሰዎች እና ክፍያን የሚቀበሉ ሰዎች ገንዘባቸውን በተቻለ መጠን በዶላር የሚያገኙበትን መንገድ ነው አይደል የሚፈልጉት እስካሁን ድረስ። ምክንያቱም በዶላር ገንዘብ ካገኙ black ላይ የሚሸጡበት ዋጋ እና official rate ኡ በጣም የተለያየ ስለሆነ ማለት ነው። ለዚህ ነው MasterCard ከኢትዮጵያ ሆኖ ማግኘት፣ ቪዛን ማግኘት ምናምን የሚለው ነገር በጣም ከባድ ጦርነት የሚሆንብን ለዛ ነው እኮ አይደል? ሰዎች PayPal ለመክፈት YouTube channel ላይ ብዙ view የሚያገኙት ለዛ ነው። ሰዎች እንዴት ነው መክፈት የምችለው? አንዳንድ ቴሌግራም ደግሞ ማስተር ካርድን የሚሰጡም አሉ። ማለት እንዴት እንደሚሰጡ ባላቅም እንደዚህ አይነት የምታዩበት ዋነኛው ምክንያት ሰዎች ዶላሮቻቸው የተሻለ ዋጋ ይኖራቸዋል ብለው ስለሚያስቡ ነው። እዛ እውነትም ነው ደግሞ ያ ይቀራል ማለት ነው። ሰው ዘና ብሎ ወደዚህ ማስላኩ ላይ ያተኩራል። ምክንያቱም ዶላሩ እዚህ መጥቶ አቅም ያለው ዋጋ ይሆንልኛል ብሎ ስለሚያስብ፣ እርግጥ ሌሎችም የተሻሉ ጥቅሞችን ያስገኛል ብሎ ስለሚያስብ ማለት ነው። እነዚህ እንግዲህ ጥቅሞቹ ናቸው። በስተመጨረሻ ወደ ጉዳቶቹ እንሂድ። የመጀመሪያውና በጣም አስፈሪ የሚሆነው ነገር የ exchange rate ኡ volatility የምንለው ወይ ደግሞ የ exchange rate መዋዠቅ የምትባለዋ ነገር ነች። አንድ በጣም የሚያስቅ ምሳሌ ልንገራችሁ ከራሴ በእኔው ከደረሰ ማለት ነው። እንዴት በዚህ በአንድ ቀን ደረሰብን እንዳትሉኝና ማለት ነው። ዓርብ ዕለት አካባቢ ሰሞኑን በቀጣይ ሳምንታት ውስጥ አንድ የማደርገው ጉዞ አለብኝ ወደ ውጭ እና ለዚህ ጉዞ ዶላር ያስፈልገኛል። ከዛ ቲኬት travel agent ጋር ደወልና እኔና ጓደኛዬ ለ travel agent ኡ ስንደውልለት ትኬትና ቪዛ ምናምን ብሎ አንድ 40,000 ብር አካባቢ እንደሚያስፈልገን ነገረን ለቲኬትና ለቪዛ። Then የቲኬትና ቪዛውን 40,000 ብር ለምን እንዳልከፈልን አላውቅም። የዛን ቀን okay ምናምን አልነውና ቁረጥ አላልነውም። ዓርብ ዕለት ቅዳሜ ዕለት አካባቢ በቃ ሰኞ እንትን አደርጋለሁ ብዬ ሰኞ ዕለት ጠዋት ደወልንለት ማለት ነው። ሰኞ ዕለት ጠዋት በምንደውልበት ሰዓት ያው የቲኬቱ ጊዜ መቃረብ ጋር ምናምን ተያይዞ ዝም ብሎ 41 ሺህ ብር ገብቶ ነበር ብሎን ነበረ። Okay እሱን 41 ሺህ አልኩና ከጓደኛዬ ጋር ልወያይበት እንደዚህ እንደዚህ ብሏል፣ በእንደዚህ አይነት ቀን ሰዓቱ እንዲህ ነው ምናምን ብዬ አወራሁትና በቃ ደውልለትና ቁረጥ አለኝ። ልክ ደውዬለት ስለው 50,700 ብር ገብቷል አለኝ ማለት ነው። 50,800 ብር ገብቷል አለኝ። የዶላሩ ዋጋ እንትን ማለት ነው። ከዛ ደነገጥኩኝና ምን ተፈጠረ ብዬ አሁን ቆይ አንዴ ብዬ ከጓደኛዬ ጋር አሁንም ከእንደገና ተወያይተን ምናምን በቃ ያው እንግዲህ የዶላሩ ምንዛሬ መጨመር ይሆናል ምናምን አልን። ደወልኩለትና በቃ እሺ ይሁን በቃ ቁረጠው ምን ይደረጋል አልኩት። ስለው 52 ሺህ ብር ሆኗል አለኝ ማለት ነው። አሃ፣ finally ያው እንግዲህ እንደምንም ብለን ቀኑን አስጠግተነው በቀነሰ ትንሽ 50 ሺህ አካባቢ፣ 51 ሺህ ብር አካባቢ ቲኬቱን ከእንደገና ገዛ። So በዛች ሰዓት ውስጥ I don't know በዶላር ከፍ ዝቅ ማለት ይሁን ወይ ደግሞ እንግዲህ system ላይ እነሱም ከዶላሩ ጋር adjust ለማድረግ በተፈጠረ ወዲያ ወዲህ ማለት ሊሆን ይችላል። ብቻ በጥቂት ደቂቃዎች ውስጥ ገንዘብ የቲኬት ዋጋችን በዚህ መልኩ እኔም አንድ 10,000 ብር ተበላው ማለት ነው። ዓርብ ዕለት ቲኬቱን ብቆርጠውና እንትን ባደርግ ኖሮ ላመልጥ የምችለውን ማለት ነው። So የ exchange rate volatility እያንዳንዳችንን ይነካል ማለት ነው ከአሁን በኋላ እያንዳንዱን ቤት። ምክንያቱም የዶላር ፈላጊ በበዛለት ዋጋው እንደ አጋጣሚ shoot የሚያደርግ ከሆነ ያ ነገር ሁሉም ገበያ ላይ ሄዶ ሁሉም market ላይ implication ስለሚኖረው ማለት ነው። የእኛን ሀገር ነጋዴ መቼስ ታውቁታላችሁ። የሆነ የያዝኩት ዕቃ ስንት ነበር የገዛሁት ብሎ እንኳን እንትን ስለማይል ማለት ነው። So የእንደዛ አይነት ነገር impact ኦች ሁላችንም ላይ ጉዳት ሊያስከትሉ ይችላል። ከዛ የበለጠ investor ኦችን ራሱ ይጎዳቸዋል። Investor ኦች ተረጋግተው እንዳያቅዱ፣ ተረጋግተው business plan ኣቸውን እንዳይሰሩ ያደርገዋል። ገንዘባችን ዋጋ ያጣል አያጣብንም የሚለው ነገሮች ስጋት ውስጥ እንዲገቡ ስለሚያደርጋቸው ይህም ሌላ እንትኑ ነው ማለት ነው። ሁለተኛውና በጣም ትልቁ ችግሩ አብዛኛውን ድሃ ማህበረሰብ ቤት ያንኳኳል ብዬ የምፈራውና ትልቁ ችግር ሊሆን የሚችለው inflation ነው፣ የዋጋ ግሽበት ነው። የዋጋ ግሽበት ኢትዮጵያ ውስጥ ባለፉት ጥቂት ጊዜያት እንግዲህ እንደምታውቁት 30 ምናምን percent ድረስ ደርሷል፣ National Bank በሚለው እንኳን ማለት ነው። አብዛኛው ሰው የሚለው ከዛ በላይ ነው እየሄደ የነበረው ይላል። ነገር ግን money supply ኡን ገበያው ላይ በጣም ጭምቅ አድርጎ በመያዝ ባንኮች ብድር እንዳያበድሩ በመከልከል በምናምን እየተደረገ ወደ 19% አውርጄዋለሁ ብሏል ብሔራዊ ባንክ። አሁን በወጣው ፖሊሲ ላይ ይሄ ነገር አወጣጡም ይላል exchange rate ፖሊሲው ራሱ እንግዲህ ወደ 10% ለማውረድ በምናደርገው ጥረት ውስጥ ያግዘናል አይነት ነገር ብሏል። ለአብዛኛው ሰው ግን ይሄ እየታየው አይደለም። ምክንያቱም አሁን ቅድም እንዳልኳችሁ በ airlines ticket ላይ እንኳን በቀላሉ ያውና inflation ተከስቷል ማለት ነው። So አብዛኛው ነገሮች ላይ እንደዚሁ የሚከሰት ነው የሚሆነው። ዛሬ እንኳን የገዛሁት አንድ ማኪያቶ ላይ 10 ብር ጨምሮ አግኝተነዋል ጠዋት ላይ ማለት ነው። ቢሮዋችን መግቢያ ላይ ያለ አንድ ታዋቂ ካፌ ላይ 75 ብር የነበረ ማኪያቶ 85 ብር ሆኖ አግኝተነዋል ዛሬ ጠዋት ማለት ነው። So እነዚህ ነገሮች በራሳቸው inflationary pressure ኦች ያመጣሉ አብዛኛው ማህበረሰብ ላይ ማለት ነው። Inflation በነገራችን ላይ አንድ እዚሁ የተከሰተው ነገር እዚሁ ዋጋ መጨመር ሊከሰት ይችላል፣ በምግብ ዋጋ ላይ በተለያዩ ሸቀጦች ላይ ማለት ነው። ሁለተኛ ደግሞ እኛ እቃ ከዱባይ ስናመጣ ወይ ከቻይና ስናመጣ እዛ የተፈጠሩ inflation ኖችንም ምን አብረን ነው import የምናደርጋቸው እኮ። በ10 ድርሃም ስትገዙ የነበሩት እቃ 15 ድርሃም ከሆነ ዱባይ ላይ ያንን ዋጋ አምጥታችሁ እዚህ ያለው ደንበኞቻችሁ ላይ ነው የምትጥሉት። ስለዚህ inflation በዛም መልኩ እየሆነ ይመጣና እንግዲህ ከፍተኛ ራስ ምታት ሊሆን ይችላል ለማህበረሰቡ ተብሎ ይታሰባል በእነዚህ በሚመጡት ጊዜያት ማለት ነው። ሌላው ሶስተኛው የሚሆነው ጉዳት እንግዲህ ከእዳ አንጻር ነው። አገሪቷ የሚኖርባት ዕዳ ይጨምራል። Already 28 ቢሊዮን ዶላር አካባቢ የውጭ ዕዳ አለብን። ከሌሎች የአፍሪካ ሀገሮች አንጻር ሲነጻጸር በጣም ጥሩ የሚባል ደረጃ ላይ እንዳለ ብዙ ጊዜ ይነገርለታል። የኛ የዕዳ level ማለት ነው እየቀነሰ መጥቷል። አሁን ግን የመጨመር tendency ይኖረዋል። እንግዲህ ከምናገኛቸው ብድሮች እና ከነዚህ ነገሮች የተነሳ ትልቁ ችግር እኔና እናንተ ላይ የሚያመጣው ተጽዕኖ ነው። ዕዳ ትልቁ ተጽዕኖ እኔና እናንተ ላይ ነው መልሶ መልሶ። ምክንያቱም መንግስት ያንን ብድር ለመመለስ አሁን currency ው ምን እየሆነ ነው? Floating እየሆነ ነው። Floating በሚሆንበት ሰዓት መንግስት ዶላሩን ለመመለስ ብዙ ብር መሰብሰብ አለበት። 28 ቢሊዮን ድሮ የነበረችውን በሆነ 100 ቢሊዮን ብር የነበረችው ከፍ ብላ አሁን አንድ ነጥብ ምናምን ትሪሊዮን ብር ነበር። አሁን ልክ ዶላሩ 70 ምናምን ሲገባ ደግሞ 100 በሚሄድበት ሰዓት እንግዲህ 2 ትሪሊዮን ልትሆን ነው ማለት ነው። So ያንን ብር ለመመለስ የት ነው የሚሄደው መንግስት? እኔና እናንተ ጋር ነው የሚመጣው። IMF ን በሉት ዓለም ባንክ የሚመክሩት ግብር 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 ነው የሚሉት። ግብር በደንብ ሰብስብ መልስ ነው የሚሉት ማለት ነው። So የግብር ጫና ውስጥ መግባት ይጀምራል ኢኮኖሚው ማለት ነው። ትልቁ ችግር የሚሆነው ብዬ የማስበው እንግዲህ እሱ ነው። So በዋናነት ግን እናጠቃለው ካልን አብዛኛዎቹ ባለሙያዎች የሚያምኑት በረጅም ጊዜ ውስጥ የአንድን ሀገር ኢኮኖሚ structure ኡን ያስተካክለዋል ነው። እስካሁን የነበርንበትን ውሸት፣ ይሄ እስካሁን የነበርንበትን ትክክለኛ ያልሆነ system ያስተካክለዋል ብለው ያስባሉ። በአጭር ጊዜ ውስጥ ግን chaos ውስጥ ሊከተን እንደሚችል፣ አብዛኛው መንገዱ ችግር ውስጥ ሊከተን እንደሚችል ደግሞ እሙን ነው። ይህ የ free floating exchange rate regime ማለት ነው። በእኛ ሀገር ምን ሊከሰት ይችላል የሚለውን ነገር እንግዲህ ለማሰብ ያዳግታል። መልካሙን ሁሉ ነው እኛ መመኘት የምንችለው አብዛኛው ሰው ማለት ነው እንድንኖርበት፣ ምክንያቱም ያለችን በቅታን እንድኖር ስለምንፈልግ ማለት ነው። Long term የተሻለ ኢኮኖሚ እንዲሆን ተስፋ እያደረግን የዛሬውን ቪዲዮ በነገራችን ላይ በዚህ አጠናቅቃለሁ። ጥያቄና አስተያየት ካላችሁ እዚህ comment section ላይ ብትጽፉልኝ በደስታ መልስላችኋለሁ። Like እና share፣ comment ማድረግ እንዳትረሱ፣ subscribe ማድረጋችሁንም የደወል ምልክቷን ማብራት እንዳትረሱ እያልኩኝ የዛሬን ቪዲዮ በዚሁ አጠናቅቄያለሁ። ሐሙስ እንደተለመደው በትምህርታዊ ቪዲዮዎች እንገናኛለን። እሁድም ልክ በ9 ሰዓት በዜና እስክንገናኝ ድረስ እስከዛው ቸር ያሰማን። ቻው።